ኢየሱስ ስሙ ይባረክ። እኔ የመጣሁት ከይርጋለም ከተማ ነው እና ጡቴን አሞኝ ነው የመጣሁት። አንዱ ጡቴ ተቆርጧል መስከረም 23 እና ይሄኛውን ደግሞ የጀመረኝ ውስጡ ጓጉሎ ነበር። ጓጉሎ እንኳን እንዲልነካው ጨርቅ ሲነካኝ ራሱ ያመኝ ነበረ እና ሐሙስ ዕለት እዚህ መጣሁኝ። በዘይቱ ተጸለየበት እዚህ ሄድኩኝ ቤት ማታ ተንበርክኬ ከጸለይኩኝ በኋላ ዘይቱን በእጄ ላይ አድርጌ ጡቴን ቀባሁት፣ ቀመስኩኝ፣ ተኛሁኝ። ጠዋት ስነሳ በቃ ባዶ ሆነ ጡቴ፣ ይሄኛው ማለት ነው ባዶ።
ሃሌሉያ።
እና አላመንኩም፣ በቃ ምንም አላመንኩም። ልጄ አለች እዚህ ሐሙስ ዕለት ስመጣ
መቼ ሐሙስ ነው?
አሁን ያው ያለፈው ሐሙስ።
ትናንት ወዲያ?
አዎ
ጠዋት ላይ ሲጸለይ?
አዎ ማለት ያው ማታ።
ማታ? ማታ ሲጸለይ።
አዎ። እና ኪኒን ይሰጥሻል ተብዬ ነበር፣ ትጀምሪያለሽ ተብያለሁ። ልጄ በሂጅ እንጂ ሪፈራል ኪኒኑን፣ ኧረ እንዴት ነው አንቺ ኪኒን ይዘገያል ትለኛለች። ስትለኝ አይ ቆይ መጀመሪያ ነቢይ መስፍን ጋር ሄጄ ልምጣ፣ ጭኖም ባይ እንትን ባይ ጸልይልኝ ቃሉ ሊመጣ ይችላል አልኳት። በኋላ እዛ ጋር ነበር የተቀመጥኩት።
ለጌታ ባካችሁ ለኢየሱስ ሃሌሉያ።
ኪኒን አልውጥም ብዬ ነው የመጣሁት። በቃ እኔ ኪኒን አልውጥም፣ እኔ በቃ ኪኒኔ ኢየሱስ ክርስቶስ ነው እና ብዬ በቃ አንቺ ሴት ኪኒንም አትውጭም ኢየሱስ አድንሻለሁ እያለ ነው ሲል ብቻ እንዴት እንዳደረገኝ አላውቅም። ከዛ ቤት ሄድኩኝና ሚሚ የሆነ ያልኩት ነገር እውነቱን እግዚአብሔር አየኝ ብዬ።
እስኪ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ እስኪ። የኔ ኢየሱስ በሉ ጩኹና ያድናል ይታደጋል በሉ እስኪ። ኢየሱስ ጌታ ነው። እሺ።
እና እግዚአብሔር ቤት ተመጥቶ ታፍሮ አይኬድም። እምቧን ጠርጎ ነው። እኛ አዝነን ብንመጣ ተጽናንተን ተደስተን ነው የምንወጣው። ኢየሱስ ጌታ ነው። አዎ ወንጌል ያድናል፣ እንመን። አዎ።
አሁን ደረቀ።
አዎ ይሄኛው ደርቋል። ይሄኛው በቃ ምንም የለውም። በቃ ጓጉሎ ነበር።
መጀመሪያ ምን ቁስል ነበረው?
ቁስል አይደለም ውስጡ ጓጉሏል። በቃ አልነካውም። ስተኛም እንዲህ ብዬ ነው በቃ ፈራለሁ። በቃ ያመኛል።
እሺ።
ግን አሁን ይኸው ባዶ ሆኗል። ባዶ ምንም ነገር የለም። ምንም ብነካው አያመኝም።
ኢየሱስ ይባረክ። ኧረ አሜን። ያኛውን እዚህ ቤት ብትመጣ ኖሮ እንደዛ ነበር ማለት ነው።
እሱንም አሳልሞኛል።
እና አንድ ነገር የምላችሁ ነገር ምንድን ነው? የሆነ እርምጃ ከመራመዳችሁ በፊት ጌታ መጥታችሁ ጠይቁ። ያኔ ጌታ ጣልቃ ሊገባ ይችላል። እስኪ እጃችሁ ከፍ አድርጉና እግዚአብሔር ጣልቃ ይገባል በሉ። ደስ አለሽ አሁን?
አዎ እኔ በጣም ነው ደስ ያለኝ። ይሄኛውንም ሳልቆረጥ በፊት ሳልናገር አላልፍም። በቃ ጓጉሎ እያለ ወደ ሆስፒታልም ሳላስብ በእልሜ ሆስፒታል ሄድና ዶክተር አለ፣ አራት ናቸው፣ ይጽፍልኛል። አንቺ ኦፕሬሽን ክፍል ትገቢያለሽ እና ብሎ ሲጽፍልኝ የሆነ ጸይም ነው እንትን ይዞ ወንጌል ይዞ መጽሐፍ ቅዱስ እንዲህ ይዞ እስኪ የእሷ ይላል ዶክተሩ። ይኸው ብሎ ሲል ቅድድ ያደረግና ይጥለዋል መሬት ላይ። በቃ አንቺ ሂጂና መስፍን ይጸልይልሽ ይለኛል። ይሄን ሳልቆረጥ ነው። በቃ ነገ ዛሬ ስል ቆይ እስኪ ልጆቹ ምናምን በቃ ስል ቀረ። እንግዲህ ያው ሰይጣን
ዋናው አንዱ ተቆርጦ በሕይወት መኖርሽ ራሱ እድለኛ ነሽ።
እግዚአብሔር ይመስገን።
ለጌታ እስኪ ክብር አምጡ።